لله رب العالمين። አንቺም ትልቁ ነጥብ ገብቶሻል። ጌታዬን አመስግኑልኝ ብለሻል። ታላቅ አምልኮ አዎ፣ ታላቅ አምልኮ ነው ጌታዬን አመስግኑልኝ ማለትሽ ራሱ።
አዎ ኡስታዝ ይሰማል። ቀጥል።
ለምን ስጦታዎች ሁሉ የሚመጡት ከአንድ አላህ መሆኑን ካወቅሽ ትልቁን እዚህ ምድር ላይ ያለውን ግብ አውቀሻል እና ጌታዬን ካገኘሁ ብለሻል። ምን ማለት ነው ይሄ? ወደ ቁርአን ሲተረጎም قل إن صلاتي ونسكي ومحياي ومماتي لله፣ ሁለመናዬ ለአላህ ነው ብለሻል። አባታችን አደም ገነት ላይ
ኡስታዝ ይሰማኛል። ቀጥል። ኔትወርክ
እሺ፣ ከእናታችን ሀዋ ጋር ወንጀል ሲሰሩ ወዲያው ምን ሆኑ? ሀፍረተ ገላቸው ተገለጠባቸው ይላል። ስለዚህ it's normal ማለት ነው። ወንጀል ላይ ሀፍረትን ልክ የቁምጣ መልበስ፣ ወጣ ወጣ ያለ ነገር ከወንጀል ጋር የተገናኘ ነው። ከዛ ግን ልክ ሰው ጌታውን ሲያቅ፣ ያንቺ ንግግር በጽሁፍ አድርጌ ከዛ የጨመርኩበት ነበረ። ተራቁተን ነበረ፣ እስልምና ለበሰን ካልሽ በኋላ አላሁ ስብሓነሁ ወተዓላ እሱን የመፍራት ልብስ ያልብሰን ብያለሁ። ولباس التقوى ذلك خير ይላል አላህ። ምን ማለት ነው? አላህን የመፍራት ልብስ ግን በጣም ከልብሶች ሁሉ በላጭ ነው። አልሐምዱሊላህ ረቢል ዓለሚን። የቅያማ ቀን ደግሞ የምጽአት ቀን ቀብር ውስጥ ከገባን በኋላ ስንወጣ ሁላችሁም ራቁታችሁን ነው የምትነሱት በባዶ እግር ሳትገረዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሰው ልጆች ሁሉ በላጭ፣ ከሰው ልጆች ሁሉ ቀድሞ አላህ ልብሱን የሚያለብሰው ነቢይላህ ኢብራሂም ነው አሉ። ለምን? ለተውሂድ በጣም የታገለ ስለነበረ። እህቴ አይዞሽ፣ ወላሂ ነው ምልሽ። እኛ ሰለምቴ ስናይ እንባችን ይመጣል። ምንድን ነው indirectly ጌታዬን አመስግኑልኝ ያልሽው ቃል በአካል ቀርበን ባናቅፋቸውም ባንይዛቸውም የተፈጠሩበትን ዓላማ በቃ ኡመር በዚህ መልክ ሰለመ፣ እገሌ እኮ በዚህ መልክ ነው የሰለመው፣ አዲስ ዓለም እኮ ይሄን ሰምታ ነው የሰለመችው፣ ቤቲ ይሄን ሰምታ ነው የሰለመችው፣ ጃቢር በዚህ መልክ ነው የሰለመው ሲባል በአካል ባናቃችሁም ሌላ ዓለም ብትኖሩም ካላችሁበት ግን እኔ ወላሂ ነው እኮ ምልሽ እዚህ ምድር ላይ በቃ እውነት ነገር deny ሊደረግ አይችልም። ኢስላም ብቻ ነው አላህ እንዳለው إنما المؤمنون إخوة፣ አማኞች በጠቅላላ ወንድማማቾች ናቸው አለ። እኛ አናቅሽም። ከ6 ወር ከ7 ወር በፊት ሰለመች ተባለ። Day one ስትገቢ ኢስላም የሰጠሽን መብት full privilege የሚባለውን ሁሉ ሰጥተን على العين والرأس ይላል አረብ። ከጭንቅላታችን ከአይናችን በላይ አደረግናችሁ እናንተን ወንድምና እህቶች። ይሄ solidarity በጣም በሽታችሁን ህመማችሁን ያክመዋል። ጠንካራ ናት ጠንካራ ናት ይላሉ ሰዎች። እንዴ ከአኢሻ ልትጠነክሪ አትችይም። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ስሟ ባልጠበቀችው መንገድ ሲነሳ ከጎኗ ግን አብራት የቆመች ሴት ነበረች። በሪራ ትባላለች ረዲየላሁ አንሃ። አላህ ያሳይሽ። እንግዲህ አላህ በጣም ከማወደሱ ጋር እሷን ነቢዩ ሰለላሁ ዐለይሂ ወሰለም የጅብሪል የአኢሻን ፎቶ ይዞላቸው መጥቶ ነው ያገቧት። እንግዲህ ከመሆኑ ጋር ስሟ በመጥፎ ሲነሳ አጥንት የሚሰብር ነገር ሲመጣ ትጎጅብናለሽ እኮ ምክንያቱም ሰው ነሽ፣ ከስጋና ከመንፈስ ከደስታና ከሀዘን ጋር የተደባለቅሽ ነሽ። እንዳልሽው ቤተሰቦችሽን ልታይ ስትሄጂ አሁን አያትሽ ጋር how will I face my grandma፣ እንዴትስ ነው ደግሞ የምትረዳኝ? አልሐምዱሊላህ። አያችሁ፣ እኔ በቀደም live በገባንበት አንድ ወንድም ሲያነሳ ክርስቲያኖች ምናምን ሲል sorry ይቅርታ አድርግልኝ ብዬ አቋርጬ ሁሉም ክርስቲያኖች አትበል አልኩኝ። ምክንያቱም ይኸው እንደዚህ አይነት ቅን ሰዎች የገዛ ዘመዶቿ ሆነው መሆን እኮ የነበረበት ዓይንሽን እንዳናይ ምናምን ነበር አይደለ? ነገር ግን አልሐምዱሊላህ እነሱ ራሱ ተረድተው ይሄን ያደረገላት ደግሞ ማንም አይደለም አላህ ነው። ወላሂ ነው የምልህ። እኛ ማለት ሰዎች የቅርብ ሰዎቻችን ፊታቸውን ሲያጠቁሩብን ራሱ እንደነግጣለን። ለምን? ከሰው ነዋ የወጣ ነው ከሰው ነው። አልሐምዱሊላህ አሁን ይሄንን ትልቅ ማሸማቀቂያ ተብሎ ታስቦ የነበረውን ፕሮጀክት አላህ በአያቷ ካከሸፈላት፣ በአክስቷ ካከሸፈላት፣ መላው ማህበረሰብ ከተረዳ፣ ሙስሊሙ ሁሉ አይዞሽ ካላት።
ከክርስቲያን ስንት ቅን ሰዎች this is shameful act፣ ኦርቶዶክስንም አይወክልም፣ ይሄ ቆሻሻ አስተሳሰብ ነው፣ የእኛ የምናመልከው ፈጣሪ በዚህ መልክ አላዘዘንም ብሎ ተቃወመው አይደለ? ይህን ሁሉ ያደረገላት ማን ነው? ያ ዘውትር ልናመሰግነው የሚገባው ጌታ ነው። አሁን ሰዎች ሁሉ wow የቤቲ ንግግር እኮ በለው እንትንን ደግሞ ሚዲያውን የመጨረሻ አሙቀውታል። ጀግኒት ንግስቷ ምናምን ቆብ ያስቀምጡላታል እንደ ንግስት አንዷን እህት ሌላኛዋን እህት። አሁን የምመኝላቸው ለእህቶቼ አልሐምዱሊላ እና አዲስ ቁርአን እየቀሩ እንደሆነ እየሰማሁ ነው። ከስር ከስር ከተማርን በኋላ ከዚህ በፊት ሰዎች ሊያስለቅሱን የሚሞክሩት በሌላ ጉዳይ ነው። ሰማሽው የገሌ lyrics እንትና የለቀቀውን ትረካ ሰማሽው? Wow, it touches my heart ምናምን ነው ሲባል የነበረውና ስጋና መንፈሳችንን የሚጎዳ ነገር ነበረ ለእኛ ሲለቀቅ የነበረው። አሁን ባላህ ፍቃድ እና አዲስ አላሁ ስብሐነሁ ወተዓላ አዲስ ህይወት ሰጥቷታል። ልጆቿን ደግሞ አላህ ለእስልምና ይወፍቀን ያጽናላት። ከቤተሰቦቿ ከአይን ማረፊያዎቿ ከእናት ከአባቷ ደግሞ ወደ ነቢያት መንገድ ያምጣላት። እኛ እኮ ነገርኩ ለነፎይ ራሱ አላህ እስልምና እንዲለ ማንንም ልብ መቀያየር የሚችለው ጌታ አላህ ነውና ዱዓ እናደርጋለን፣ እንመኛለን። ኢስላምን የሚጠሉ ሙስሊምን የሚጠሉ ሰዎች በጠቅላላ አላህ ልባቸውን ውስጥ ያለውን እሱ ስለሆነ የሚያውቀው እንደ ልብ የሚገለባብጠው እንዲያደርግባቸው። አሁን አዲስ መማር ስትጀምሪ እያወቅሽ ስትሄጂ ቢነባ ቢነባ ለካ ሰው ድፍን ሌሊት ማንባት ይችላል። ለካ እንባ ማለት ከውሃ ጋር የተገናኘ አይደለም። 2 ሊትር ውሃ ጠጥተሽ ለምሳሌ 4 ሊትር ልታነቢ ትችያለሽ። ከየት መጣ? ካላህ ፍቅርና ካላህን ከመውደድ የተነሳ። ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በሌሊቱ ክፍለ ጊዜ ሰላት ሊሰግዱ ተነሱ። ሌሊት ነው፣ ቤቱ ጠባብ ነው። እኚህ ደሃ ነቢይ አላሁ አክበር። በዛ ሰዓት ተነስተው አይሻ አልጋውን ስትዳብስ የሉም። ከዛ በኋላ ጠጋ ስላለች የመስጂዱ መስጂዱና የእሳቸው ቤት አጠገብ ላጠገብ ነበረ። በአጥር በሆነች ነገር ነበር የሚለያየው። መጋረጃ ገለጥ አድርገው ነበር የሚገቡት። ሁለት እግራቸው የመስጂዱ ክፍል ውስጥ ገብቷል አለች። ውስጥ እግራቸውን ነካሁት አለች። ምን እያሉ መሬት ላይ ተደፍተው اللهم إني أعوذ برضاك من سخطك وبمعافاتك من عقوبتك وبك منك لا أحصي ثناء عليك أنت كما أثنيت على نفسك። እንግዲህ ተኝታ አልሰማቻቸውም ፍራሽ ላይ ሆና። ከፍራሿ ግን እዛችው ብድግ ብላ እግሩ ጋር ጠጋ ስትል ሹክሹክታ የሚባል አምልኮ አለ። አላህ የሹክሹክታን አምልኮ ለሁላችን ይስጠን። አንድ ባሪያ ድምፁን በጣም ቀስ አድርጎ አላህ ለመነው ማለት ከአላህ ጋር ያለው የፍቅር contact በጣም ከባድ ነው። ወደ እሳቸው ዱዓ መለስልሻለሁ። ይህን የሚያጠናክር ግን ምን አለ? ዘከርያ ማርያምን፣ ዘካርያስ ማለት ነው። ማርያምን በምን ሁኔታ ያያታል? በበጋ ወቅት የክረምት ምግብ ይመጣላታል። በክረምት ወቅት የበጋ ምግብ ይመጣላታል። አንቺ ከየት ነው ይህን የምታመጪው አላት። እሷ ምን አለችው? ይሄ እኮ ከአላህ ነው አለችው። إن الله يرزق من يشاء بغير حساب። አላህ እኮ የሚፈልገውን ሰው እኮ ያለምንም ጣጣ የሚመግብ ጌታ ነው አለችው። ከዛ እሱ ልብ ውስጥ አቆጠቆጠበት። ልጅ አልነበረውም፣ አርጅቷል፣ ሚስቱ አርጣለች። ግን ስሚ ሹክሹክታ። አላህ ምን አለ? كاف هاء ياء عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا። እችን ነው የፈለግኩት። አላህ እኮ በዚህ ምዕራፍ ውስጥ ዘከርያ ላይ የዋለው ውለታ የሚወሳበት ነው። ጌታውን በሹክሹክታ በለመነ ጊዜ ሰው አልሰማውም። إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። ጌታዬ ሆይ ጭንቅላቴ ሸበተ፣ ተንቀለቀለ፣ ሚስቴም አረጠች፣ አንተም በመለመኔ አንድ ቀን አፍሬ አላቅም። እንግዲህ በልብሽ የለመንሽው ይሆናል፣ ወንድም እህቶች ዳዕዋ ያደረጉልሽ፣ ለአንቺ ሌሊት ተነስተው አልቅሰው ዱዓ ያደረጉልሽ ይሆናል። ታላቁን የምድርም የሚቀጥለውንም ዓለም ስጦታ አላህ ሰጠሽ፣ ኢስላምን። ከዚህ የበለጠ ስጦታ የለም በምድርም በሰማይም፣ በምድርም በሰማይም። ስለዚህ አሁን ዱዓዎችን ተምረን እያለቀስን ኢብራሂም እሳት ላይ ሲወረወር እንዴት ነፃ ወጣው? ሙሴ ባህሩ ፊት ለፊት ላይ ሄዶ የእስራኤል ልጆች ምን ሲሉት፣ ኢና ለሙድረኩን፣ አንተ ይዘህን የምትሄደው ወደ ባህር ነው፣ ፈርዖንና ሰራዊቶቹ ደረሱብን። በእምነቱ ድካ የደረሰው ሙሳ ምን አላቸው? ሙሴ ማለት ነው። ኢነ ማዕየ ረቢ ሰየህዲን፣ ከላ ተቆጠቡ፣ የኔ ጌታ እኮ ከኔ ጋር ነው ይመራኛል። በቃ የኔ እምበለው እስቲ። አሁን በጣም እፈራለሁ። መፍራት ጥሩ ነው። አዲስ ፍራቻን ብቻ ግን አትያዥ። ኢስላም በፍራቻና በምን መሀል ያለ ነው? በክጀላ መሀል ያለ ነው። የኔ ጌታ የኔን ደካማነት አውቆ ትንሿን ሰላቴን አብዝቶ ይቀበለኛል። የነፍሴን ደካማነት አውቆ እኔን እኮ ይመራኛል። ዮናስ መሰለኝ በክርስትና በእኛ ዩኑስ እንለዋለን። ዩኑስን አሳ ነባሪ ሆድ ውስጥ ገብቶ ሳይሞት በሰላም የተፋው ጌታ እኔንም ደግሞ እኮ አሉ ከሚባሉ መከራዎች ጠባቂ ብርቱ ነው እሱ እንጂ ከሱ ውጭ ማንም የለም። ስለዚህ በዚህ ጎን በጣም ኢማናችንን የሚጨምረው የትኛው ነው? ክጃሎት የሚባለው በቃ አላህን ወዶ መደሰት፣ በቃ ትንሿን ነገር አብዝቶ ይቀበለኛል፣ ያዝንልኛል፣ ይወደኛል፣ ሩህሩህ ነው ማለት። በአንድ ጎን ደግሞ ፍራቻውን መያዝ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በስተመጨረሻ ግን የማይድን በሽታ ቢይዘው ሰውየው ሞት አፋፍ ላይ ቢሆን አላህን ክጃሎትን ብቻ ከጅሎ እንጂ እንዳይሞት አሉ። በዛ ሰዓት ፍርሃት አያስፈልግም። ጌታዬ ሆይ እኮ ኖር ያለው ወደ አንተ ልመጣ ነው፣ መስተንግዶዬን አሳምርልኝ፣ ሞት አፋፍ ላይ ሰይጣን እንዳይሸውደኝ አግዘኝ። ስለዚህ ኢስላም ምንድን ነው? በክጀላና በፍርሃት መሀል ነው። ሰላትሽን በሰዓቷ ተነስተሽ ከሰገድሽ በጣም ይሄ ጭንቀት ያለው አምልኮ እንዳይሆን ደስ ብሎሽ የምታመልኪው። በሌሊት ለምሳሌ ሌይል ተነስቼ መስገድ አለብኝ ብለሽ ግን ቀን ላይ ደግሞ ልጆችሽን ማሳደግ ይኖርብሽ ይሆናል የመሳሰለው። ስለዚህ ሌይሏን ካልቻልሻት ምን ታደርጊያለሽ? ግዴታ የተደረገችውን ፈጅሯን ብቻ ከቻልሽ ግን ከ10 ደቂቃ በፊት ተነስተሽ ውትር ሰላትሽን በዛች ሰዓት ትሰግጂና ፈርዷን ትሰግጂና ነቢዩ ሰለላሁ ዐለይሂ ወሰለም አዛኙ ነቢያችን ምን አሉ? ፈርድ ሰላትን ፈጅር ሰላትን በጀማዓ የሰገደ ሰው ድፍን ሌሊቱን ማን ፈጅር ሰላትን በጀማዓ የሰገደ ሰው ድፍን ሌሊቱን እኮ አላህን ሲገዛ ቆሞ እንዳደረ ሰው ይቆጠርለታል። ቀኑን ሙሉ ደግሞ በአላህ ጥበቃ ስር ይውላል። ስለዚህ አሁን እውቀት ነው የምንማረው። ለእናትሽ በህይወት ካሉ፣ ለሌሎች ደግሞ በጣም ቅርብ ለምትያቸው እነዚህን ደግሞ ሂዳያ ሰጥቶልሽ ሙሉ ያደርግልሽ ደስታሽን። ከዚህ በኋላ ከጎንሽ ነን፣ እንማማራለን ሀብለን ኢንሻአላሁ ተዓላ። ሐሙስ ዕለት ወደ ቴሌግራም መምጣት ያለባችሁ ወደ ቴሌግራም ትመጣላችሁ። እዛ ስለሚቀል PDF ኡን ቀድሜ ሮብ ዕለት እለቃለሁ። እነ ሙቤም ይለቁታል፣ እነ ኡስታዝ ወሂድም ይለቁታል። ምን እናደርጋለን? PDF ኡን ሁሉ ሰው print ያደርጋል። 35 ሀዲቶች የሚባሉ አሉ። ቀስ እያልኩኝ ከነ አነባበቡ ጀምሮ አነሰዋለሁ። ሶሃባው ስሙ ይጠቀሳል። ይሄን ሶሃባ ልዩ የሚያደርገው እንዲህ እንዲህ አይነት ነገር አሳልፏል። ይሄ ሀዲት ከሱ ነው የተላለፈው። ቡኻሪ ማለት እንዲህ ነው፣ ሙስሊም ማለት እንዲህ ነው። እያንዳንዷን basic information ከዛስ ሰውን up to date የማድረግ ስራ። ከዛ በየቀኑ በእውቀት ላይ እስካለን ድረስ ለአላሁ ያለን ውዴታ ይጨምራል። እሱን የምናውቀው እውቀት እየጨመረ ይሄዳል። በመካከላችን በጣም agreement ኦች ይመጣሉ። በሰዎች መካከል ትልቅ ጭቅጭቅ ከሚያስነሱ ነገሮች ውስጥ አዋቂና አላዋቂ ሲኮን ነው። ሁላችንም ግን ወደ እውቀት መተን ያን የእውቀት ማማ እስከተራመድነው ድረስ ባላህ ፍቃድ ሁላችንንም አላህ ያዝንልናል። ከጭቅጭቅ ከልዩነት አላህ ይጠብቀናል፣ ያስተዛዝነናል ማለት ነው እርስ በእርስ። ስለዚህ እህቴ ሆይ አብሽሪ። በተለይ እኔ የቤተሰቦችሽ ነገር በጣም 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 ነው ያስደሰተኝ። አላህን ደግሞ በቃ አመስግኑልኝ ላልሽው መጀመሪያም ወደ እስልምና ስትመጪ ጌታዬን እንዳመሰገንኩት አሁንም ደግሞ በህይወትሽ ላይ በተለይ እንደዚህ አንገትሽን ቀና አድርገሽ እንድትሄጂ፣ ሴት ልጅ ሆነሽ እንዳትሸማቀቂ ላደረገው ጌታ ምስጋናችን ሁሉ ይገባው። ይኸው ሁላችንም እናመሰግንልሻለን፣ ከጎንሽ ነን። ላላህ ስንል እንወድሻለን። ላላህ ብቻ ብለው ከሚዋደዱ ሰዎች ያደርገን። ያንቺን ፍሬ ያንቺን ደስታ ከሚያዩ፣ ክፉሽን ከማያዩ፣ ደረጃሽን አላህ ከፍ አድርጎ በቃ ጌታዬ ሆይ እንደው ምን ብትወደኝ ነው ይሄን ሁሉ የሰጠኸኝ ብለሽ በእንባ የምትታጠቢለት በእንባ የምንታጠብለት ጌታ አላህ ያደርግ። በአንቺ ላይ ብቻ አይደለም ውለታ የዋለው፣ እኛ ሁልጊዜ ውለታ የዋለብን ጌታ ስለሆነ ሰው እየቀበርን ማለት ነው ሬሳ አስቀምጠን አልሐምዱሊላሂ ረቢል ዓለሚን አራሕማን ራሒም ማሊኪ የውም ዲን ብለን ሬሳ ፊት ለፊት ሆኖ ራሱ ምንድን ነው ምስጋና ሁሉ በጠቅላላ ሁሉም መስራት ለምትችለው ሁሉም በማድረግህ ላይ ጥበብ ለተሞላኸው ጌታ ይገባህ ነው የምንለው። ስለዚህ አዲስ አይደለም ዛሬ ያሸነፈችው። እንደተለመደው ሁሌ አላህ እንዳለው ወሊላሂ ልዒዘቱ ድል ለአላህ ነው፣ ወሊረሱሊሂ ለመልእክተኛው ነው፣ ወሊልሙእሚኒን ለአማኞች ነው። አመንሽ እስልምናን በመቀበልሽ የተነሳ ድል አድራጊው አላህ በቤተሰቦችሽም በድፍን የኢትዮጵያ ሕዝብም ፈልገሽው አይደለም። Viral መውጣት የሚባል ነገር አለ ቲክቶክ ላይ። Viral ልሁን ሳትይ ወደ ሀገር በገባሽበት ቤተሰብ እዘይራለሁ ብለሽ በዚህ ነገር በፈተና ተቀበለሽ፣ ፈተናውን ግን አላህ ገለበጠና ጭራሽ ከፍ አደረገሽ። ስለዚህ ኢኽላስ ይስጥሽ፣ ከሰው አይን ይጠብቅሽ። በእስልምና አይን የሚባል ነገር አለ። ይህን እንድታቂ የነቢዩ ሐዲት ነው። ጨረር ማለት ነው በአራድኛ ቋንቋ። ጸጋዎችሽን ምንድን ነው ማሳየት ያለብኝ? ለሁላችሁም እህቶች፣ ያው እሷ እዚህ ስላለች እንጂ አዲስ እያልኩ ማውራው ሁላችንም ነው የሚመለከተው። ለማን ነው ደስታዬን ማካፈልና መንገር ያለብኝ? አግቢ አታግቢ ባላቅም ነገ ወደ እስልምና ራሱ ብትገቢ ትዳርሽን ሰተር ማድረግ፣ በቃ ማግባትሽ ብቻ ከተነገረ that's it፣ በቪዲዮ መለቀቅ አይኖርበትም የመሳሰለው። አንድ እህት እዚሁ ቲክቶክ ላይ ማቃት የነበረች አሁን የለችም። ባለችበት አላህ ይጠብቃት። በጣም ታዋቂ የነበረች active የነበረች ሴት ናት። በውስጥ እየገባሁ መክራት አለው። ኧረ ተይ ላላህ ብልሽ እላታለሁ። እሷ ምን ትለኝ ነበረ? ኡስታዝ አያስችለኝም ነገር ትለኝ ነበር። ሱብሓነላህ አገባች። ሰርጓ በጣም ተጋነነ። ይኸው እዚህ የቲክቶክ መንደር ሁሉ ነገር ማግነን ስለሆነ ስራው። ከዛ ስታረግዝ የአልትራሳውንድ ውጤቷን ፎቶውን አንስታ ቲክቶክ ላይ ለቀቀችው። ከዛ በጣም ደነገጥኩኝ። ወዲያው ግን ምን ሆነ? ልጁ አስወረዳት። እያለቀሰች ነግረህ የነበር ወንድሜ አልሰማ ብዬ ይኸው አይን በልቶኝ ያረገዝኩት ልጅ ከማህፀኔ ላይ ወረደ አለች። ስለዚህ የማናውቃቸው ነገሮች ስላሉ እንዲህ ከስር ከስር እንማማራለን። ስለዚህ አሁን ዛሬ ምን አየን ማለት ነው? አዲስ አይንናስ የሚባል ነገር አለ። Even አንዳንድ ጊዜ ምን ይሆናል? አሁን አንቺ ቤቲ፣ አሁን ሂባ ደግሞ ብትገባ ቀስ እያለች ሊሆን ይችላል የምታወራው። አንዱን ከአንዱ በንግግር ያበላልጠዋል። ይሄ eloquence ያችን ግን የመናገር ችሎታችን ጸጋ ነውና ሊበላ ይችላል፣ በሰው ሊቀናበት ሊመቀኙት ይችላል። አንድ ሁለተኛ፣ እኛን ራሱን ደግሞ ትንሽ ሳይታሰብ የሆነች ነገር ካለንባት ከመሬት በክሪክ ከፍ አድርጎ የሆነ ማማ ላይ ሊገፋን የሚሞክር፣ ኢኽላሳችንን ሊንድ የሚሞክር ነገር ከች ሊል ይሞክራል። አላህ ግን ምን አለ? علم الإنسان ما لم يعلم፣ የሰው ልጅ የማያውቀውን አሳወቀው። በሌላ አንቀጽ ደግሞ ምን አለ? علمه البيان፣ የሰውን ልጅ የንግግር ችሎታ አስተማረው። በዒልም አላህን በመፍራት የሚበልጡን ሰዎች ይኖሩና ሲናገሩ ግን አፋቸውን ያዝ የሚያደርጋቸው አሉ። እንደኛ አይነቱ ደግሞ normal ሰው ከእውቀትም ከምንም ብዙ የሚጎለው የሆነ ንግግር ይሰጥና ንግግሩን ደግሞ ሲሰማው ሊሸነግለው ይችላል። Wow, I made it ምናምን ሱብሃነላህ ምናምን ብለን ራሳችንን self praise ውስጥ እንዳንገባ መፍራት ወላሂ ነፎይን አይደለም። መፍራት እዚህ ሚዲያ ላይ ያሉትን ሰዎች አይደለም። መፍራት ሰይጣንን ነው። ለምን trap ኡ ወጥመዱ እኛም ማናቀው ነው። አላህ ግን መከረን ምን ሲል إنه يراكم هو وقبيله من حيث لا ترونهم። እሱና ሰራዊቶቹ እኮ ሰይጣንና ሰራዊቶቹ እናንተ ከማታዩት angle ወጥመድ ውስጥ ይከታችኋል አለ። You see, የዲኑን ሰው ኢኽላሱን ይቦረቡርበታል። ሱብሓነላህ። አንተ ቆይ ግን እንዴት አድርገህ እንዴት ነው የሚመጣልህ ይሉታል ሰዎች። አያችሁ፣ ኢስላም ግን ከልክሏል ሰውን እንዲህ praise ማድረግ። ከዛ ያም ሰውዬ ዛሬ ሲነገረው ነገ ሲነገረው ሳያስበው ሌላ ነገር ውስጥ ይገባል። Logic አሁን በደንብ የሚችሉ ወንድሞች አሉ። እሱ እኮ ቦምብ ነው፣ እሱ እኮ ጥይት ነው፣ እሱ እኮ ChatGPT ነው ይሉታል። لا حول ولا قوة إلا بالله። ማሻአላህ ተባረከላህ ብንል ምን ይገደናል? ምክንያቱም ስንት ወንድሞች አሉ እንዲህ ተሰጥቶ የነበራቸውን ችሎታ ምን የሚያደርግባቸው እንዲህ አይነት የሰው አይን እየበላቸው መልሶ በያናቸው ይያዛል፣ አፋቸው ይያዛል። ወይ ደግሞ ወደ ሌላ አቅጣጫ ይሄዱና ራሳቸውን እንዲህ በመነፋፋት ወደማይሆን ነገር ይሄዳሉ። እና እህቴ በጣም ደስተኞች ነን። በተለይ ቤተሰቦች ጉዳይ እኔ አገር መተሽ ስለሆነ ይሄ ጉዳይ ተከስቶ የነበረው ቤተሰቦቿ አሁን የኢትዮጵያ ቤተሰብ ይታወቃል። በሽተኛ ኦቲዝም ያለበት ልጅ እኮ ቢኖረው አሁን አሁን እንጂ ሰዎች እየተማሩ እንዲህ አይነት በሽተኛ የሆኑ ልጆችን ውጭ ይዞ መውጣት የተለመደው፣ በሽተኛ ልጅ እንኳን ቢኖረው ሰው ከቤት ይዞ በማይወጣበት አሁን እቺ እህት እንደው እንዴት ነው የምትሆነው ብለን ተጨንቀን ነበር። ግን ያቸር ጌታ ይኸውልሽ ሰባት ሰማይን ሰባት ምድርን አርሽ ኩርስዩን የዘረጋው ጌታ ለእኛም አዘነልን። አንቺ ብታዝኝ እናዝን ነበረ። አሁን ስታለቅሺ ብናይሽ ይከፋን ነበር። ግን ቸሩ አላህ በድል ጨረሰው። ቤተሰቦችሽ አሁን እስልምናሽን ደግሞ accept ያደርጉታል። ልብ በይ። ከዛ ቀጥሎ ደግሞ ትንሽ ቆይተው አንቺ ትክክለኛውን እስልምና ከተገበርሽ ውስጣቸው ምን መሆን ይጀምራል? መሸርሸር ይጀምራል። ከዛም አላሁ ስብሓነሁ ወተዓላ የሚመርጠውን ያውቃል። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ባለው መሰረት ከሰለሙልሽ የምታለቅሽው ለቅሶ የሀዘን ሳይሆን የደስታ ብቻ ይሆናል። እኔ ካላስቆሙኝ ስለማልቆም ወንድሞ።